ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አድራችኋል? ከናሁ ቴሌቪዥን የዕለተ አርብ ሰኔ 7 ቀን 2016 ዓ.ም ናሁ ማለዳ ዜናዎቻችንን ወደ እናንተ የምናደርስበት ጊዜው አሁን ነው። ዜናዎቹን እየመራው ጽዮን ጉርሙ አብሬያችሁ ቆያለሁ። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን በድጋሚ እንደምን አድራችኋል። ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። አንኳር መረጃዎቹን አስቀደምን ባልደረባችን ወንጌል ፈቀደ ትነግረናለች።
በከተሞችና በተለያዩ ተቋማት አካባቢዎች የቲቢ በሽታ እየጨመረ መሆኑን ጤና ሚኒስቴር አስታወቀ። ከተሞችን ጨምሮ በግጭት የተጎዱ አካባቢዎችን፣ ድርቅ በስፋት የተከሰተባቸው ቦታዎች፣ ማረሚያ ቤቶች፣ የጤና ተቋማትና ትልልቅ የልማት ተቋማት እንዲሁም የኢንዱስትሪ ፓርኮችና በአጠቃላይ ሰዎች በርከት ብለው የሚሰበሰቡባቸው አካባቢዎች የቲቢ በሽታ ስርጭት እየጨመረ መምጣቱን የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተናግሯል። ሚኒስትር ዴኤታው ይህንን የተናገሩት ባሳለፍነው ማክሰኞ ሰኔ 4 ቀን 2016 ዓ.ም የቲቢ በሽታን ለመከላከል የሚያስችል ፕሮጀክት የአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስአይዲ ይፋ ሲያደርግ ነው። በተለይ በከተሞች አካባቢ ያለው የቲቢ በሽታ ስርጭት በጣም ከፍተኛ መሆኑን የገለጹት ሚኒስትር ዴኤታው ኮቪድ-19 ወረርሽኝ ለበሽታው ስርጭት መጨመር አሉታዊ ተጽዕኖ እንደነበረው አስረድተዋል። ፕሮጀክቱ ለቀጣዮቹ 5 ዓመታት የሚተገበር መሆኑን እየጨመረ የመጣው የቲቢ በሽታ ለመቆጣጠር ጉልህ አስተዋጽኦ እንደሚኖረው አብራርተዋል። በ7.5 ሚሊዮን ዶላር ይተገበራል የተባለው ፕሮጀክት ሪች ኢትዮጵያ በተባለ አገር በቀል ድርጅት በኩል ተፈጻሚ እንደሚሆን የተናገሩት ደግሞ በኢትዮጵያ የአሜሪካ ዓለም አቀፍ ተራድኦ ድርጅት የጤና ቢሮ ጊዜያዊ ዳይሬክተር ኮኦፕሬንስ ናቸው። ፕሮጀክቱ የቲቢ በሽታ ምርመራን፣ ሕክምናና ልየታን በማሳደግ በተለያዩ ከተሞች ላይ ያለውን ስርጭት ለመቀነስ ያለመ መሆኑን ጊዜያዊ ዳይሬክተሯ ገልጸዋል። አዲስ አበባን ጨምሮ በድሬዳዋ፣ በሐረርና ሸገር ከተሞች እንደሚተገበር ገልጸው ከ5.5 ሚሊዮን በላይ ዜጎች ተጠቃሚ እንደሚያደርግ አክለዋል። የአሜሪካ መንግስት የጤና ዘርፉን ለመደገፍ በዩኤስአይዲ በኩል በየዓመቱ 200 ሚሊዮን ዶላር ያወጣል ያሉት ጊዜያዊ ዳይሬክተሯ ይህም የእናቶችና የህጻናት ሞትን እንዲሁም ቲቢን ጨምሮ ሌሎች ተላላፊ በሽታዎችን ለመቀነስ እንደሚሰራበት ተናግሯል። ዩኤስአይዲ ላለፉት 20 ዓመታት በቲቢ በሽታ ላይ ሰፋፊ ስራዎችን እየሰራ መቆየቱን፣ ህመምተኞችን በሰዓቱ አግኝቶ ማከምና ማዳን ትልቁ ስራ ነው ብለዋል። በከተሞች አካባቢ የቲቢ መድኃኒትን ጀምሮ የመጨረስ የምጣኔ አነስተኛ ነው ያሉት ዶክተር ደረጀ ፕሮጀክቱን የቤት ለቤት ምርመራና ክትትል በማድረግ መሰል ችግሮችን ለመፍታት እንደሚሰራ አብራርቷል። ከዚህም ባሻገር ክትትሉን በአገር አቀፍ ደረጃ ለማስፋት መታቀዱንም ጠቁመዋል። ከ3 ሚሊዮን በላይ ለሚሆኑ ዜጎች በሀገር ውስጥና በውጭ የስራ እድል መፈጠሩ ተገለጸ። በበጀት ዓመቱ ያለፉት 10 ወራት ከ3 ሚሊዮን በላይ ለሚሆኑ ዜጎች በሀገር ውስጥና በውጭ የስራ እድል መፈጠሩን የስራና ክህሎት ሚኒስተር ሙፈሪያት ካሚል ተናገሩ። ሚኒስትሯ በሀገር ውስጥና በውጭ ለስራ የሚሰማሩ ዜጎች ተፈላጊውን ክህሎት እንዲጨብጡ የማብቃት ተግባር ትኩረት መሰጠቱን አንስተዋል። በተለይም የሰለጠነ የሰው ኃይል ወደ ውጭ ለማሰማራት አስፈላጊው ዝግጅት ሲደረግ መቆየቱን አስታውሰው ስልጠና ከመስጠት ባለፈ ብቁ ስለመሆናቸው የምስክር ወረቀት እንዲያገኙ እየተደረገ ነው ብለዋል። 314 ሺህ ዜጎች የውጭ ሀገር የስራ ስምሪት ተጠቃሚ መሆናቸውን ጠቅሰው የስራ ስምሪቱ ዜጎች ደህንነታቸው፣ የሚያገኙት ጥቅምና መብታቸው ተጠብቆ እንዲሰሩ በሚያስችል መልኩ መከናወኑን ነው ያብራሩት። በሀገር ውስጥ የስራ እድል ፈጠራ ከ2.7 ሚሊዮን በላይ ዜጎች የስራ እድል ተጠቃሚ መሆናቸውን ጠቅሰው በጥቅሉ ለ3 ሚሊዮን 77 ሺህ ዜጎች የሀገር ውስጥና የውጭ የስራ እድል መፈጠሩን ተናግሯል። የዲጂታል ስርዓት በመዘርጋት ዜጎች ተመዝግበው ወደ ስራ ገበያ እንዲገቡ ለማድረግ ምቹ ሁኔታዎችን መፍጠር ላይም በትኩረት እየተሰራ እንደሆነ ሚኒስትሯ ተናግሯል። በቴክኒክና ሙያ ዘርፍም ወጣቶች ያላቸውን የፈጠራ ሀሳብ ወደ ቴክኖሎጂ ምርት መቀየር የሚችሉበትን ስልጠናና ምቹ ማህደር መፈጠሩንም ገልጸዋል። በዚህም የስራ ሀሳብ ያላቸው ወጣቶች በማወዳደር ምርቶቻቸውን ለሀገር ኢኮኖሚ እድገት እንዲጠቀሙ በተጀመረው ሂደት 76 ቴክኖሎጂዎች ወደ ምርት መሸጋገራቸውን አብራርተዋል። በተጨማሪም ስታርት አፖችን፣ ኢንተርፕራይዞችን በማጎልበት ተጨማሪ የስራ እድል እንዲፈጥሩ በመንግስት ትኩረት መደረጉን መግለጻቸውን የዘገበው ኢዜአ ነው። በፖሊስ ቁጥጥር ስር የሚገኙ የኢህአፓ ሊቀመንበር ፕሮፌሰር ዝናቡ አበራ በከባድ የልብና የኩላሊት ህመም ምክንያት ወደ ሆስፒታል መግባታቸው ፓርቲው አስታወቀ። በወቅታዊ ጉዳይ ተጠርጥረው በእስር ላይ የሚገኙ የኢህአፓ ሊቀመንበር ፕሮፌሰር ዝናቡ አበራ በከባድ የኩላሊትና የልብ ህመም ምክንያት ሆስፒታል መግባታቸውን የፓርቲው ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ሃይማኖት ለናሁ ቴሌቪዥን የዜና ክፍል በሰጡት የስልክ መረጃ አረጋግጧል።
ያው ህመማቸው የከፋ መሆኑን እየገለጹ ነበረ። ሰኞም ፍርድ ቤት በነበራቸው ቆይታ በተመሳሳይ ገልጸዋል። እና በጣም በቀላል ሕክምና መከታተል ስላልቻሉ እዛ ያሉ ፖሊስ ጣቢያ ውስጥ ያሉ የሕክምና ባለሙያዎች ከአቅም በላይ ስለሆነባቸው refer ጻፉላቸው ወደ ራስ ደስታ ሆስፒታል። ራስ ደስታ ሆስፒታል ትናንት የተለያዩ ምርመራዎች ተደርጎላቸዋል።
ፕሮፌሰር ዝናቡ አበራ ታስረው ከሚገኙበት ሶስተኛ ፖሊስ ጣቢያ ታመው ራስ ደስታ ሆስፒታል መግባታቸውን ነው የፓርቲው ተቀዳሚ ምክትል ሊቀመንበር ያስታወቁት። ፕሮፌሰር ዝናቡ ወደ ራስ ደስታ ሆስፒታል refer ታዞላቸው የተወሰዱት ህመሙ ከነበሩበት ሶስተኛ ፖሊስ ጣቢያ የጤና ባለሙያዎች አቅም በላይ ስለሆነ መሆኑን ለናሁ ቴሌቪዥን አረጋግጧል። ሊቀመንበሩ ከ2 ወራት በላይ በአዋሽ 40 ወታደራዊ ካምፕ ታስረው መቆየታቸው ይታወሳል። የፓርቲው ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ሃይማኖት በሰጡት መረጃ ህመማቸው ከእድሜ እንዲሁም በአዋሽ 40 በነበራቸው ያልተመቻቸ ቆይታ የተነሳ መሆኑን ገልጸውልናል። የኢህአፓ ሊቀመንበር ዝናቡ አብርሃም ጨምሮ ሌሎች 9 ተጠርጣሪዎች በትናንትናው ዕለት ሰኔ 5 ቀን 2016 ዓ.ም አራዳ ምድብ ጊዜ ቀጠሮ ችሎት ቀርበው የ12 ቀናት የጊዜ ቀጠሮ ተሰጥቷቸዋል። ትላንት በነበራቸው የችሎት ውሎም የጤና ሁኔታቸው ጥሩ አለመሆኑን ለፍርድ ቤቱ ማስረዳታቸውን መጋቢ አብርሃም ገልጸውልናል። ከዚሁ የችሎት ውሎ በኋላ ነበር ሊቀመንበሩ ህመሙ በርትቶባቸው ወደ ራስ ደስታ ሆስፒታል ያቀኑት። በመንግስት የጸጥታ ኃይሎች ታጅበው በራስ ደስታ ሕክምናቸውን እየተከታተሉ ቢሆንም አዳራቸው ግን ሶስተኛ ፖሊስ ጣቢያ መሆኑን ምክትል ሊቀመንበሩ አስረድተዋል። ምክትል ሊቀመንበሩ አክለውም ፕሮፌሰር ዝናቡ ባጋጠመው ህመም ለሚደርስባቸው ማንኛውም አይነት አሉታዊ ውጤት መንግስት ተጠያቂ እንደሚሆንና ኃላፊነቱን እንደሚወስድ አስጠንቅቀዋል።
እና መልሰው ደግሞ ያው ማረፍ ሲገባቸው፣ በስነ ስርዓት መከታተል ሲገባቸው መልሰው እዛው ፖሊስ ጣቢያ ነው እያሰሯቸው ያሉት። እና በዚህ አጋጣሚ ኢህአፓ ይህንን ኃላፊነት መንግስት ነው የሚወስደው። በእሳቸው ላይ የሚደርስ ማንኛውንም ነገር መንግስት ኃላፊነቱን እንደሚወስድ ከወዲሁ እናሳውቃለን። አላግባብ አፍኖ ጦርነት ይቁም፣ ሰላም ይስፈን የሚል ጥሪ በመጥራታችን እንደ ወንጀል ተቆጥሮ ዛሬም ድረስ እየተሳደድን፣ እየታሰርን፣ እየተንገላታን የተለያዩ ማስፈራሪያና ዛቻዎች እየደረሱብን ነው። ይህ የሰብአዊ መብት ጥሰት ሊቆም ይገባል። በሰላማዊ መንገድ መታገል፣ ህገ መንግስታዊ ስርዓቱን አክብሮ መንቀሳቀስ ወንጀል አይደለም፣ ሆኖም አያውቅም።
አያይዘውም መንግስት ከድርጊቱ እንዲቆጠብና እየተፈጸመ ያለውን የሰብአዊ መብት ጥሰት እንዲያቆም ጠይቋል። ሊቀመንበሩ ዝናቡ አበራ ሳይካሄድ የቀረው የህዳር 30 ቀን 2016 ዓ.ም ሰላማዊ ሰልፍ አስተባባሪ ኮሚቴ ውስጥ እንደነበሩበት ይታወቃል። ዘገባው የባልደረባችን ማርቆስ ጎዴቦ ነው።
ክቡራን ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን። የሀገር ውስጥ መረጃዎችን እዚሁ ጋር ገታ እናደርግና ወደ ባህር ማዶ መረጃዎቻችን እናልፋለን። ከአንኳር መረጃዎቻችን ጀመርን። አንኳር መረጃዎቹን ባልደረባችን ወንጌል ፈቀደ እንደሚከተለው ትነግረናለች።
የደቡብ አፍሪካ ተቀናቃኝ ፓርቲ ከገዢው የአፍሪካ ብሔራዊ ኮንግረስ ፓርቲ ጋር የጥምረት መንግስት ለመመስረት መስማማቱን አስታወቀ። ከሀገሪቱ ገዢ ፓርቲ ጋር ላለፉት ዓመታት በተቃራኒ ሀሳብ ሲከራከርና ትችት ሲሰነዝር የቆየው አይኤፍፒ የአንድነት መንግስት ለመመስረት ከአፍሪካ ብሔራዊ ኮንግረስ ፓርቲ ጋር ስምምነት ላይ መድረሱን አስታውቋል። ፕሬዚዳንት ሲሪል ራማፎሳ በሀገሪቱ በተደረገው ፕሬዝዳንታዊ ምርጫ ፓርቲያቸው መንግስት መሆን የሚያስችለውን የህዝብ ድምጽ ባለማግኘታቸው ምክንያት ለተለያዩ የፖለቲካ ፓርቲ አደረጃጀቶች ወደ አንድነት እንዲመጡ ጥሪ ማቅረባቸው የሚታወስ ነው። በሀገሪቱ በተካሄደው ምርጫ የዲሞክራቲክ አሊያንስ ፓርቲ ዲኤ ከ21% ድምጽ በላይ በማግኘት ከቀድሞ ገዢ ፓርቲ በመቀጠል የህዝብ ድምጽ ማግኘቱ ይታወሳል። ፓርቲው የጥምረት መንግስት ለመመስረት የሚያደርገው እንቅስቃሴ በአዎንታዊ መልኩ እንደተመለከተው ባለፉት ሳምንት አስታውቋል። ሁለቱ የፖለቲካ ድርጅቶች በብዙ መልኩ መስማማታቸው ተሰምቷል። የሀገሪቱ ፓርላማ በቅርብ የወደፊቱን የደቡብ አፍሪካ ፕሬዝዳንት ይመርጣል ተብሎ ይጠበቃል ሲል የዘገበው ቢቢሲ ነው። የሁቲ አማጽያን ቡድን በቀይ ባህር ላይ ስትጓዝ በነበረች የጭነት መርከብ ላይ ወታደራዊ ጥቃት መፈጸሙ ተሰማ። ንብረትነቷ የግሪክ የሆነች መርከብ በየመን ምዕራባዊ የባህር ዳርቻ በቀይ ባህር ላይ ስትጓዝ ሁቲዎች በፈጸሙባት ጥቃት ሁለት የበረራ ሰራተኞችን ጨምሮ መርከቧ የገባችበት አልታወቀም ሲሉ የየመን ባለስልጣናት አስታውቋል። በመርከቧ ላይ ከነበሩ 21 የተለያዩ ሀገራት ዜግነት ያላቸው የአውሮፕላኑ ሰራተኞች መካከል አንዱ በመጀመሪያው ጥቃት ወዲያውኑ ሕይወቱ እንዳለፈ ስማቸው እንዳይጠቀስ የፈለጉ የየመን ባለስልጣናት ተናግሯል። ብዙም ሳይቆይ ድጋሚ በተፈጸመ የአየር ላይ ጥቃት መርከቧ መመታት እንደቻለች ባለስልጣኑ አክሏል። ለጥቃቱ የሁቲ ታጣቂዎች ኃላፊነቱን የወሰዱ ሲሆን የቡድኑ ቃል አቀባይ በበኩላቸው መርከቧ በሰው አልባ አውሮፕላንና በሚሳኤል እይታ ውስጥ ገብታ ተመታለች ሲሉ አስታውቋል። ቃል አቀባዩ መርከቧ በደረሰባት ከባድ ጥቃት ባህር ውስጥ ሰምጣለች ሲሉም ተናግሯል። ይሁን እንጂ ይህ ዜና እስከተጠናቀረበት ጊዜ ድረስ የመርከቧ ባለቤት እንደሆነች የተነገረላት ግሪክ ዝርዝር መረጃ ከመስጠት ተቆጥባለች። የየመን ሀውቲዎች የእስራኤልና የሐማስ ግጭት ከተቀሰቀሰ አንስቶ ለእስራኤል አጋር ናቸው ያሏቸውን በቀይ ባህር ላይ የሚጓዙ መርከቦች ላይ ተደጋጋሚ ጥቃት ሲፈጽሙ ቆይቷል ሲል የዘገበው ሲጂቲኤን ነው። የቡድን 7 አባል ሀገራት እንዳይንቀሳቀስ ከታገደው የሩሲያ ገንዘብ 50 ቢሊዮን ዶላር ለዩክሬን እንዲሰጥ ወሰኑ። የቡድን 7 አባል ሀገራት ሩሲያ በአሜሪካና በአውሮፓ አካላት እንዳይንቀሳቀስ ከታገደው ገንዘብ 50 ቢሊዮን ዶላር ለዩክሬን በብድር መልክ እንዲሰጥ ወስኗል። በጣሊያን እየተደረገ በሚገኘው ጉባኤ ውሳኔውን ያሳለፉት አባላቱ የሩሲያ ማዕከላዊ ባንክ በተለያዩ የአውሮፓ ሀገራት ያስቀመጠው 3 ቢሊዮን ዶላር ካገኘው ወለድ ላይ ነው ገንዘቡ ለኪየቭ እንዲሰጥ የተወሰነው። በገንዘብ አሰጣጥ ዙሪያ ዝርዝር ጉዳዮች ባይጠናቀቁም እስከ ፈረንጆቹ ዓመት መጨረሻ ድረስ ለዩክሬን ገቢ እንደሚደረግ ተነግሯል። ሞስኮ በኪየቭ ላይ ጦርነት ማወጇን ተከትሎ በአውሮፓ ሀገራት በሚገኘው ገንዘብ እንዳይንቀሳቀስ በአሜሪካ እግድ ወጥቶባታል። ጦርነቱ በዩክሬን ላይ ያደረሰው ጉዳት ለማቋቋምና ለመልሶ ግንባታ ከሩሲያ ገንዘብ ወጪ መደረግ አለበት በሚለው ጉዳይ ሕጋዊ አካሄድ ላይ የአውሮፓ ሀገራትና የአሜሪካ ሕግ አዋቂዎች ለአንድ ዓመት ያክል ሲመካከሩ ቆይቷል። ገንዘቡ እንዳይንቀሳቀስ ቢታገድም ንብረትነቱ የሞስኮ ማዕከላዊ ባንክ በመሆኑ በምን አይነት መንገድ ዩክሬን ከዚህ ገንዘብ ልትጠቀም ትችላለች የሚለው ጉዳይ ሲያወዛግብ ቆይቷል። የአሜሪካ ብሔራዊ ደህንነት አማካሪ ጆክ ሱሊቫን ገንዘቡ ለዩክሬን መልሶ ግንባታ፣ ለኃይል አቅርቦት፣ ለኢኮኖሚ ድጎማና ለሌሎችም አስፈላጊ መንግስታዊ ወጪዎች ይውል ዘንድ የሚሰጥ ነው ብለዋል። ሩሲያ የታገደባትን ገንዘብ ለማንቀሳቀስ ፍቃድ ባገኘችበት ጊዜ የተወሰደው ገንዘብ በቦታው ካልተመለሰ አሜሪካ ለዩክሬን ዋስትና ወስዳለሁ ብላለች።
ክቡራን ተመልካቾቻችን፣ የዕለቱ ናሁ ማለዳችን ወደ መገባደጃ ምዕራፉ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገር የገንዘቦች ምንዛሬ ውሎን ተከታትለን እንመለስ። የተከበራችሁና የተወደዳችሁ ክቡራን ተመልካቾቻችን፣ የዕለቱ ናሁ ማለዳችን በዚሁ ተጠናቋል። ቀሪ የናሁ ፕሮግራሞች ይቀጥላሉ። እኔ ከእናንተ ጋር ቆይታ ሳደርግ የነበርኩት ጽዮን ጉርሙ ነበርኩኝ። ሰናይ ቀን።